ወደ ቤት የምትሄደው?
በቃ አይመለከተኝም። ምንድነው?
አይመለከተኝም።
አዎ አይመለከተኝም። አዎ አይመለከተኝም።
ስለኔ አይመለከተኝም።
አይመለከተኝም።
አዎ።
አዎ።
ጓደኛ ከደደ
እሺ ጓደኛ ሆነሽ እንደዚህ ነው የምታወሪኝ?
እንዴት ላውራ? አንተ እኮ ጓደኛዬ ነህ። ሁሉ ነገር ላንተ መናገር እችላለሁ ከዛ አንተ መፍትሄ ለእኔ ትፈልግልኛለህ።
እኮ ትችያለሽ። እሺ እንዴ ጠየቅ 130 ጊዜ ጠየቅኩሽ እኮ፣ ከኔ ምንድን ነው የምትፈልጊው? ምን እንዳደርግልሽ ነው አልኩሽ።
ፍቅር ይዞኛል። የምሬን ነው።
ከማን ጋር?
ከማን ጋር ትለኛለህ? እንዴ እኔ ጨንቆኛል ለራሴ። እስቲ የሆነ ነገር በለኝ።
ልምከርሽ?
ነው እንደምክረኝ ሳይሆን
እያልኩ ፈራ ተባ ቃሌን የያዝኩት ደፍሬ ያንተ አድርገኝ የኔ ሁን ያላልኩ ልቤን አንድ ነገር እጅግ አሳስሮታል። ካንተ ጎሎ አይደለም ልቤን ቀን ሰብሮታል። እያልኩ ፈራ ተባ ቃሌን የያዝኩት ደፍሬ ያንተ አድርገኝ የኔ ሁን
ያስፈልጋል ለሰው ልጅ እና family ፍቅር ይዞኛል። ከማን እንዳትሉ አልናገርም ከማን እንደሆነ፣ ያው እኔም አላውቀውም በእርግጥ፣ ብቻ ግን ፍቅር እንደያዘኝ ታውቁኛል። ምን ነበር ቀልቤ ነግሮኛል። ፍቅር እንደያዘኝ ቀልቤ ነግሮኛል። እና ሰላም ሰላም የሁላችንም family ዎች እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሰላም እንደሆናችሁ ተስፋ አደርጋለሁ። ሰላም ሁኑልኝ። ያው ዛሬ ፊቴ ራሱ ያስታውቃል። በራ ፍክት ምናምን አለባቸው። እንትን ተንኮል ሳስብ ተንኮል አይደለም፣ በእርግጥ ተንኮል ብቻም አይደለም። ጥሩ ነገር አስቤ ተንኮል ግማሽ ግማሽ ነው ያደረኩት። እሱንም እኔ እንደ ማርክ አይደለም፣ እንደ ማርክ ክፉ ክፉ ሰው የሚለውስ እንደ አይሆንም ክፉ የሚለው እንደ ማርክ እኔ ጥሩ ሰው ነኝ እና ምን አሰብኩኝ prank አድርጎኝ፣ እኔ ግን መልካምነቴ በ prank አልመልሰውም፣ ልጋብዘው ግን ደግሞ ጋብዤው ደግሞ አይመጣውም። ጋብዤውም prank አድርጎኝ እኔ ጋብዤው prank ካላደረኩት ጥሩ ነው። ስለዚህ እጋብዘዋለሁ፣ ምን prank ማድረጋለሁ። ቀለል ያለ ነው። ይሄን ያህል አላካበድኩትም። ነው ይሆናል ምን ይላል የሚለውን እና ትንሽ በባዶ ግብዣ ሲሆን ደስ አይልም። ትንሽ እናጨልለው። ይናደዳል አይናደድም፣ እሱ የእሱ ሀሳብ ነው፣ የእሱ መልስ ነው። ከኔ የሚጠበቀው ያው ማድረግ እና ምን መሰላችሁ ልንገራችሁ፣ ስነግራችሁ ራሱ በቃ shame ያዘኝ፣ አፈርኩ። ያው ሴት አይደለው ደረደራለሁ እና ያው ሰው ነኝ። ፍቅር ደግሞ ያስፈልጋል ለሰው ልጅ እና family ፍቅር ይዞኛል። ከማን እንዳትሉ አልናገርም ከማን እንደሆነ፣ ያው እኔም አላውቀውም በእርግጥ፣ ብቻ ግን ፍቅር እንደያዘኝ ታውቁኛል። ምን ነበር ቀልቤ ነግሮኛል። ፍቅር እንደያዘኝ ቀልቤ ነግሮኛል። እና ፍቅር ይዞኛል ብዬ ትንሽ ማርካችንን ጨልሏለን። እደውልለትና ያው ልጋብዝክ ምናምን እሱ ራሱ ግር ይለዋል። ልጋብዝክ ስለው ይጠራጠራል ራሱ ማለት ነው። በዚህ ሰሞን ሁላችንም እያልነው ነው። ያው family ያልሆናችሁ family እየሆናችሁ subscribe አድርጉና ወደ 200,000 መግባታችን አይቀርም። በእርግጥ ያው ቶሎ መሆን ስላለበት ቶሎ 200,000 እንግባና ከዛ እያለን እያለን ደግሞ ቀስ በቀስ እንሄዳለን። መጀመሪያ ከትንሹ እንጀምርና ከፍ እያለን እንሄዳለን እና family ማርክ ጋር እንደውልለትና እናወራዋለን። አለፈለት። Hello አለክልኝ። እግዚአብሔር ይመስገን። ዛሬ ምን ታይቶክ ነው ወዲያው ያነሳኸው?
ካልወደቀ አታነሳም ምናምን ብለሽኝ እኮ።
እኔማ ላማክ ነበር እኮ ልጅ በቃ ስልኩን አያነሳም ምናምን ብዬ እንዴ ደነገጥኩኝ። እራሱ እኮ ማለት ነው ስታነሳ ያስታውቃል። ጥሩ ነው። ሁሌ ልናፍቅክ ቶሎ ቶሎ እንድታነሳ። እኔ እኮ ወንድ ልጅ እኮ በሆዱና በምኑ ነው ብቻ አላውቅም አባባሉ፣ በሆዱ አይደራደርም። በቃ የሆድህን ነገርማ ታውቀዋለህ እኮ። አለሁልህ። ሰላም ነው። አትረሳውማ። እኔ አሁን ለቀልድ ቢሆንስ እጋብዝካለሁ፣ ለቀልድ ቢሆንስ እኔ እጋብዝካለሁ ምናምን ያልኩህ።
ቃል የገባሽልኝ ነገር ስላለ እኮ ነው እናቴ።
እሱማ ያው ቃሌ እንደመጠበቅ ታውቃለህ። እጋብዝካለሁ፣ ችግር የለውም። ግን ወጥቻለሁ። አሪፍ ነበር። ለምንድን ነው የደበረክ? እኔ እያለሁልህ ማን አባቱን ያስደበረክ? ችግር ካለ ጥይት አለ አያሳስብህ። ተበድሬም ቢሆን በቃ እናስተካክለዋለን። ችግር የለውም። ቤታችን ልበለው እንግዲህ ቁጥር 2 ቤታችን No። ኧረ ወዳጅ አንተ ጨራሽ ቤትህንም ረሳኸው። በስመ አብ መታወቂያ ማውጣት ለምን ቁልፍ መቀበል እኮ ነው የቀረን። የግቢውን እንደሱ ይሻለናል። አዞኝ ነው እውነት በጣም ቆየህብኝ እኮ ቶሎ ነው እንተማመንበታለን። አፍጥንሽ መልሻ ዛሬ family አላስጠበቅም። ጥሩ ላይ ነው፣ ግን ለሆዱ ሲል ነው ይምጣት ብቻ።
እያልኩ ፈራ ተባ ቃሌን የያዝኩት ደፍሬ ያንተ አድርገኝ የኔ ሁን ያላልኩ ልቤን አንድ ነገር እጅግ አሳስሮታል። ካንተ ጎሎ አይደለም ልቤን ቀን ሰብሮታል። እያልኩ ፈራ ተባ ቃሌን የያዝኩት ደፍሬ ያንተ አድርገኝ የኔ።
አዎ በፀሐይ ነው የመጣሁት።
ምን ሆነሽ ነው? ቢያንስ እንኳን
ልጋብዝህም ብዬ ትቆያለህ ወይ?
አይደለም፣ ሁለተኛ የለምደኝም እንዴ መች ቆይ
ቆይ። አይ ግን ለነገሩ ብዙም አልቆየም።
10 ደቂቃ ብዙ ነው። አሁን ቤተሰብ እሷ እኮ 2 ሰዓት ነው የምትቆየው።
ሴት
የሴት አይቆጠርም።
አይ ስም ከተሰጠ ነገር ያው ሴቶች አልፋል
በዚህ እኔ ለብሼ ነበር፣ ጃኬት ደረብኩኝ፣ ወጣሁኝ፣ መጣሁ። በቃ normal ነገር ነው። የእሷ ግን ቤተሰብ ኧረ ያንቺ እኮ ስትኮኮይ ሜካፕ ስትቀቢ chapstick ስትቀቢ ምን ይቀርሻል? እስቲ ነይ።
ሲጀመር የሜካፕ እንትኖቹን product ኦቹን ራሱ ሙሉዎቹን አላውቃቸውም። እሺ አንተ ዱቄቱ ቡና አለ።
አንቺ ስማ ስማ።
የቤታችን ዱቄት
አይ እንትን ብቻ ነው አብሲት እንጥላለን፣ ከዛ እንጋግርሻለን። አይ ደስ የሚለው ነገር chapstick ምንድን ነው ይባላል? ይሄ ሊፕስቲክ ነው chapstick ነው?
አለማወቅ እኮ Chapstick እኮ ነው ሊፕስቲክ ምናምን ብለህ እንትን አልከው እንጂ
እኮ ምንድን ነው? Chapstick እኮ lipstick ም chapstick ም ይባላል። እሷ ነገር ትጠቀሚያለሽ፣ ሌላ ምንድን ነው የምትጠቀሚው? ይሄ human hair ተያውጪ
አውልቄ ስልሽ አልሰማም።
እኔ ደስ የሚል መላጣሽን ስዳብሰው ነው ደስ የሚለኝ።
ነፋስ ሲነካው ደስ ይለኛል አለ።
እንደዚህ ሲሆን ነው ደስ የሚለኝ። እኔ መላጣ ጎረምሳ ለጎረምሳ አይመጣው እና እንዴት ነሽ?
አለሁልህ። ሰላም ነው።
አይ ትንሽ ደብሮኝ ነበር። ፏረክሽ ምን ሆነሽ ነው?
አስቅ አስቅ እንትኔን አስረሳኸኝ አንተ። በስመ አብ ላውራክ የነበረው ነገሮች በሙሉ ማለት ነው እንትን አድርገህ ከሀሳቤ አጠፋሁ።
ምንድን ነው?
እኔ ራሱ እኮ ከፍቶኛል እኮ እኔ አንተ ደብሮኛል ስላልክ ማለት ነው።
የኔ ደብሮኝ
አይ አንተ ደብሮኛል ስላልክ እኔም እንዳልነግርክ ስትመጣ ብነግርክ ይሻላል ብዬ እኮ ያው አለ ሁለታችንም ምንም ደብሮኛል ተደባብረናል ነበር። አንተም ደብሮኛል ብለክ እኔም ደብሮኛል ብዬ ደስ ቢያንስ እኔ ስመጣ
ምን ሆነሽ ነው? ምንድን ነው?
እንዴ ምንድን ነው? ማን ያስጨነቀሽ?
ማነው? ምንድን ነው? ማን ነው? ምንድን ነው ያስጨነቀሽ?
ቁጭ እንበል። በጠረጴዛ ዙሪያ ነው የምናወራው።
Okay፣ ትልቅ ጉዳይ ነው። ምን እሺ፣
አንተ አሁን ለአንተ እንዲህ ለመንገር የከበደኝ ማለት ነው ማርክ፣ እንዲህ ለባለቤቱ እንዴት ነው የምናገረው? በሚካኤል
ምን ሰርቀሽ ነው? ሰርቀሽ ነው?
ተሰርቆብኝ።
ማርያም
የእውነት።
ኧረ ተይ።
አዎ።
አንቺ ከአንቺ አሁን ምን ይሰረቃል?
ልቤን ተሰረቅኩ።
ማለት ልቤን ተሰረቀ። ልብ ደግሞ መሰረቅ ተጀመረ። Family አሁን ስንት ነገር እያለ፣ ስንት ገንዘብ እያለ፣ ስንት ወርቅና ሀብት እያለ አንቺ አሁን ይሄን ነገር ለማውራት ነው ከዛ እዚህ ድረስ የመጣሁት።
ይሰረቃል እኮ።
አሁን ይኸውልሽ ቃል ገብተሽልኛል፣ ጋብዛለሁ ብለሽኛል።
እጋብዝሃለሁ።
ጋብዥኝ በቃ። ምንድን ነው እንጂ?
ወይኔ ማርክ፣ እኔ እኮ ለቁም ነገር እኮ አትሆንም በሚካኤል።
የምርሽን ነው?
የምሬን ነው ማለት ሆነ ነገር አትሆንም። እኔ እኮ ጋብዝካለሁ። መጋበዙ normal ነው፣ ችግር የለም።
እሺ።
ያው እኔ ቦታውን በመርጥ ብሩ ባንተ ነው፣ ብቻ እሱን እንስማማለን፣ ችግር የለውም። ግን ማለት ነው ማርክ፣ እኔ ፍቅር ይዞኛል። የምሬን ነው።
ከማን ጋር?
ከማን ጋር ትለኛለህ? እንደ እኔ ጨንቆኛል ለራሴ። እስቲ የሆነ ነገር በለኝ።
ልምከርሽ?
ነው እንደምክረኝ ሳይሆን የሚያጽናና ልቤን የሚያስታግሰው ነገር።
ይኸውልሽ
ብቻ ፍቅር ይዞ
ማፍቀር ትልቅ
እንደሱ ስትል ደግሞ ያፈቀርኩት ሰው ትዝ ይለኛል። ስቃይ ምን ይሻለኛል?
የምርሽን ነው?
እኮ ነው ማርክ፣ ነው ተሰቃይ ተሰቃይ። እኔ ግን ማለት ነው ሰው እንደዚህ ምናምን ሲል ማለት ቀልዳችሁን ይመስለኝ ነበር። የለ በፍቅር ምግብ አይበላም፣ ፍቅር የያዘው ሰው የሆነ እሱን ብቻ ነው የሚያስበው። የሆነ ብቻ የፍቅር እንዲህ መስፈርቶች አለ አይደለ? ፍቅር የያዘው ሰው እንደዚህ ነው ምናምን እና እንደዛ የሚባሉትን ራሴ ላይ በዚህ ሰሞን እያየሁ በጣም እየገረመኝ ነው። ማለት ምግብ ራሴን ብቻ ነው የምበላው። ብዙ ይሆናል።
አንቺ በምግብ ተደራደርሽ።
እኔ ራሱ እሷ እንደገረመኝ ታውቀኛለህ። ማለት እግዚአብሔር ይመስገን ለምግብ ያለኝን ነገር በጣም ነው ደስ የሚለው። በጣም ነው ምግብ የምወደው ነው። አስጠላኝ በቃ ይሆናል። መብላት ፈልጌ አይበላልኝም ምግብ፣ የሆነ ቤት እንዳያውቁብኝ ምናምን እያልኩ ራሱ ማለት እደበቃለሁ እንደዚህ።
እኮ ማን ነው? እሺ ማን ነው?
የሰፈር ሰው ነው፣ የሰፈር ልጅ። በዛ ላይ ደግሞ አዲስ ገቢ ነው የሆነ ማለት ይሄ እኔ በጣም ይሆናላ ሰው ላይ የምገረመው ነገር ምናምን እንዲህ በቅጽበት ፍቅር ይሄ የአይን እይታ ልክ ልጁን እንዳየሁት በቃ ድንግጥ ነው ያልኩለት። አዎ እሷ እንደ ገረመኝ ይሆናላ ልቤ ስንጥቅ ነው ያለው ሳየው ያስደስተኛል። እና ማለት ነው ከሱቅ አጠገብ ነገር ነው ቤት በቃ ጨለልኳቸው የሆነ ነገር እንዲገዛ በቃ እኔ ነኝ የምላከው ከቤት መውጣት የሚያስጠላኝ። አሁን በቃ ሱቅ ሆኗል። ፍሬ ሰፈር ያለው ሱቅ ሆኗል።
እና እሺ በቪዲዮ ነው ፍቅር ይዞኛል ብለሽ የምትነግሪኝ?
ነው family ም የሚያውቁት ያው አላ ከኔ የተሻሉ ናቸው። አንደኛ ትላልቅ ናቸው። ሲቀጥል በ life ኣቸው ያሳለፉት ነገር አለ። እንዲመክሩኝ comment ላይ እና family comment ላይ ገብቼ አነበዋለሁ። ጻፉልኝ፣ ምከሩኝ፣ ምክራችሁን እቀበላለሁ። ምን ላድርግ ልጁ ደግሞ አንዴ ምን ማድረግ አለብኝ? ያው ሴት ሆኜ አፈቅርካለሁ ስለማልለው family ምከሩን፣ ሰማችኋለሁ። በኋላ አየዋለሁ።
ለምን አትይውም?
እና እንዴት አስበው እኔ ሴት ሆኜ እሱ ለኔ ያለው ነገር እኮ ነው የሚቀንሰው። ገባህ? ሴት ልጅ አንድ ወንድ አፈቅርካለሁ ብትለው ማለት ነው አይደለም አገባክ።
ምን ችግር አለው? ሄደሽ አፈቅርሃለሁ
ወንድ ልጅ መንገላታት በሴት ብቻ ባህላችን የማይፈቅድም። በቃ ምን ልበልክ፣ እሱ ነው እኔን ማለት ያለበት። እንዴት እንዴ ላይ እንደሞላ አድርጎ እኔ እኮ ወንድ ነህ አንተ ቢያንስ ትረዳኛለህ፣ የወንድን ነገር ታውቀዋለህ። የሆነ ነገር በለኝ።
ምንም ችግር የለውም እኮ ሄደሽ በቃ ስሜትሽን መናገር።
አያውቀኝም እኮ ከነጭራሹ።
እንዴ አየው እኮ ወደድኩ ነው በቃ።
ማለት እንዴት ነው አንተ እንዴት ነው አየው ከወደድኩ የማታውቀው ሰው ቢልክ እንዴት ነው ልትሆን የምትችለው? እና እሱ ነገር በጣም ነው ጭንቅ ያለኝ።
እሺ እኔ ምን እንዳደርግልሽ ነው ለእኔ የምትነግሪኝ?
መፍትሄ እንድትፈልግልኝ የሆነ ነገር በቃ እኔ አሁን የሆነ ነገር ስትጨነቅ መተህ ለእኔ ነው የምትነግረኝ አይደለ?
ምን መፍትሄ አለው? እሺ ወይ መጀመሪያ ወይ ይኸውልሽ መጀመሪያ ወይ ተግባብታችኋል፣ ታወራላችሁ።
አይቶኝ አያውቅም። ይሄኝ እኔ እንጃ ይሄኝ አላውቅም። ሳስብ ግን እኔ እንጃ አይቶኝ የሚያውቅ አይመስልም። እኔ ብቻ ነኝ የማውቀው። ተሰቃየሁኝ እኮ። እና ምን ትለኛለህ?
በቃ ሄደን ማለት ነው።
ሄደን እንዴት ነው የሚሄደው?
እና ታዲያ
እኔ ማርክ እንዴት ነው እስቲ አሁን ለኔ ያለው ቦታ ረሱ ግን አያቀኝም፣ ግን ለኔ ያለው ነገር ይቀንሳል ማለት ነው።
እኖ አሁን እንደ ሽኮ ባንዴ አፈቅርሃለሁ ምናምን እንድትይው እኮ አይደለም።
እና ምን ልበል?
ሲጀምር ሰው እሱ ፍቅረኛም ሊኖረው ይችላል፣ አይታወቅም።
እኔ እፈታለሁ ፍቅረኛ ካለ። እኔ እሱ ማጣት አልፈልግም። የምር እኔ እውነተኛ ፍቅር ነው የያዘኝ።
ማለት ምኑን ማሳየት?
ትክክለኛ ፍቅር መሆኑን አሳይኝ። የታለ?
እኔ እንጃ የውስጣችንን ማሳየት ብቻ እኔ ልቤን አውጥቼ ለሱ ያለኝን ቦታ
ብታይ አውጥተሽ ማለት ነው። እንስጠው።
ማርክ በእናትህ ምንድነው የምትቀልድብኝ? ምን ሆነክ ነው?
አንቺ ነሽ ቀልድም እየቀለድሽ ያለሽው።
የምር እያስደበርከኝ ነው። እያስከፋከኝ።
እሺ ሄደን
እንዴት ነው የምናናግረው? እኔ እንትን እንድትለኝ አልፈልግም። እናናግረኝ ሳይሆን የሆነ ነገር ብቻ እኔ እንጃ ምከረኝ፣ እንድትመክረኝ እፈልጋለሁ።
እንዲቀለኝ። ማፍቀር ኃጢአት ማን ነው?
ኃጢአት አይደለም። እኔ ማፍቀር ኃጢአት ቢሆን እሱ ማፍቀሬ ኃጢአት ይሁንብኝ፣ ኃጢአት ቢሆንብኝ ይሻለኛል። እሱን እኔ አፋተዋለሁ።
ሚስት ቢኖረውስ? እሺ
እኔ ደግሞ ገና ነው ማለት ገና ነው።
ማለት ገና ነው ወጣት ነው።
አዎ
እንዳላገባው ቀሻሽ
ቀለበት እጁ ላይ የለም። ሁሉ ነገሩን አጥንቻለሁ ማለት እንደዚህ በቅርብ ስለገባ ማለት ነው። ይሄን ያህል እንትን ልል አልቻልኩም። ላውቅ ግን በቃ ቤት ልክ ከሌላ ቤት መጥቶ ማለት ነው ወደኛ ሰፈር ሲገባ በቃ መኪና ሲያወርድ ከመኪና እቃ ሲያወርድ በቃ አይኔ ውስጥ ገባ። ዝም እንድትለኝ አልፈልግም። የሆነ ነገር በለኝ በእናትህ።
በቃ እሺ እንትን እኔ ምንም አልልሽም። አንደኛ ወይ ሄደን እናናግረው እሱ ያለበት life የህይወቱ ነገር እናናግራት በላይ እና እኔ ምን እንዳደርግልሽ ነው?
ያ አትጩህብኝ፣
አትጩህብኝ፣ አላጋሻለሁ ወደዛ
መታኝ። የምር መታኝ። ለሱ ምንም ነገር ሆነለታለሁ።
አሁን እንደ ህፃን እያደረገች ነው።
ልሁን ያፈቀረ ሰው ጅል ነው ሲባል አይታታቅም።
ያፈቀረ ሰው አሁን አንቺ ከጅልም አልፈሽ ተጃጃልሽብኝ
እንዴ? ልጃጃል ፍቅር እኮ ነው። አንተ እንደቀላል ነገር ወይኔ ማርክ ስነ ስርዓቴን የሚይዘው እሺ፣ ልጁን ታመጣልኛለህ?
ስነ ስርዓት ያዢ።
ስነ ስርዓቴን ከያዝኩኝ እኔ ይዛለሁ ስነ ስርዓቴን።
አዎ አመጣልሻለሁ።
የምር
አሳይኝ እንጂ አመጣልሻለሁ።
የእውነት
ሞቶም ቢሆን ትፈልጊዋለሽ አይደል?
ማለት
አይ እምቢ ካለኝ ገድዬውም ይዤልሽ እመጣለሁ።
አሁን በጣም እያስደበርከኝ ነው። እኔ በሱ እንድትመጣብኝ አልፈልግም። የምሬን ነው።
በአንዴ ዞርሽብኝ እኔ ላይ።
መዙር ከጓደኛዬ ነሽ።
እኔ ጓደኛሽ አይደለሁም
ፍቅር እኮ ነው አይደለም፣ እንደሱ ሳይሆን የሱ ፍቅር እኮ ነው።
እኮ ለእኔ ስሜት የለሽም ማለት ነው። አይ እኔ እሱ ፍቅር ነው አይደል? እሺ እኔ ምን እንዳደርግልሽ ነው የምትፈልጊው?
የምትወደውን ሰው
እኮ እኔ ምን እንዳደርግልሽ ነው የምትፈልጊው?
አንደኛ እንድትናገርብኝ አልፈልግም።
ለማ
እሱን ማለት እሱን በእኔ ፊት No አይደለም፣ እንደዚህ እንድትናገረው አልፈልግም።
እኔ አላናገረውም። እሺ Okay አሁን እንደዚህ ምናምን።
አዎ
ምኑን አይተሽ ወደሽው ግን?
ወይኔ ጉዴ አቋሙ አይኔ ላይ ነው።
እሺ ሌላ
ይሆናል አንድ ሴት ማለት ነው ማርክ፣ አንተ ሴት ካልሆንክ አይገባክም። ግን የሆነ ሴት ልጅ ወዲያው ፍቅር አይዛትም። ያዛትም ደግሞ በቃ እኔ በአንዴ ነው በቃ ያዘኝ ፍቅር እና ዝም እንድትል አልፈልግም። እኔ ጨንቆኛል። እስቲ እኔ ሌላ ጊዜ እንደዚህ ነኝ። ይሄን እስቲ እሺ አልከሳሁም።
አለቅሽ እኮ ምግብ አትበይ።
እኮ የእውነት ምግብ አልበላም። ያለውም ከእንትንነት ከሰውነት ጎዳና ልወጣ ነው። በሱ የተነሳ
እሺ አሁን ከመሞትሽ በፊት ምን እናድርግ ነው? እሺ መፍትሄ ንገሪኝ። ምን ላድርግልሽ?
እኔ በቃ የሆነ ሰዓት የለ በሀሳብ እሄዳለሁኝ።
አሁን እኮ ራሱ ሄደሻል።
እሱ ጋር ነኝ።
ከኔ ጋር ሆነሽ እሱ ጋር ሄደሻል። እና ታዲያ እኔ ምን አደርጋለሁ?
አይደለም ና ና ና
አይ ሲጀመር ይኸውልሽ መናገር የፈለግሽውን ነገር በግልጽ ተናገሪ። አፍቅረሽዋል፣ ወደሽዋል አይደል? ስለዚህ ሴት ልጅ ደግሞ ብልሃተኛ ነች አይደል?
Okay ብልሃቴ ጠፋዋ። በቃ አላ አጠፋኝ።
አንቺ እኮ ሁሉንም ትችያለሽ።
አልችልም። ይሄ አቅቶኛል። የምሬን እኮ ነው። የምር አቅቶኛል። ደግሞ ይደክመኛል ለራሱ።
ዝም ብሎ ነው ደክሞሽ?
መቀመጥ አሁን አትነሳ። እኔ እንትን ብዬ ከአንተ ተነስተህ እንድንወጥለኝ ልትሄድ ነው
እኮ። እኔ አሁን ከኔ ጋር ሆነሽ ሀሳብሽ ሌላ ቦታ በሀሳብ ጭልጥ ብለሽ የምትሄጂ ከሆነ እኔ ለምን መጣሁ? ማናገር ካለብን ሄደን እናናግረው።
ማናገር እንድትለኝ አልፈልግም። አሁን ማርክ፣ እኔ እናንተ አልተግባባንም። እኔ የምፈልገው ለእኔ የሆነ ነገር እንድትለኝ የለ እኔ በቃ ቀለል እንዲለኝ።
አንቺ እንዲቀልሽ አንደኛ ጸበል ግቢ።
ሰይጣን አይደለም ፍቅር እኮ ነው ያዘኝ። ምንድነው ጸበል ግቢ የምትለኝ?
እኮ አዎ ጸበል ነው የሚያስፈልገው። አሁን የለ ትክክለኛ ፍቅር ነው ወይም ይሄ መጋኛም ሊሆን ይችላል።
ማርክ፣ እኔ ከመሸ ከቤት አልወጣም፣ መገኛ ያገኘኝም። እኔ ልክ እንደሆነ አትፈልግም። ትምህርቴንም እየተማርኩ class እገባለሁ። መምህሩ ልጁ ነው። እኔ እንጃ ይሆናል። ለአንተ ብዙም እያሳየውክ አይደለም፣ ግን በቃ እንጂ በቃ በዙሪያ ያሉ ሰዎች በሙሉ አውቀውብኛል።
አሁን አንቺ ሐኪም ቤት ነው መውሰድ ያለብኝ።
ማርክ
እሺ፣ ወይ ልጁ ጋር ይኸውልሽ በቃ አታስጩኝ፣ በማርያም አላጋሻለሁ። ይኸውልሽ ስነ ስርዓት ያዢ።
ልትመታኝ ነው? እሺ።
አዎ ልመታሽ ነው። አዎ።
ምን አጥፍቼ ነው የምትመታኝ?
እንዴ ስነ ስርዓት ያዢ። ምንድነው ተቀያየርሽ?
እሺ ፍቅር ያስመታል?
እኔ ምን አቅልሻለሁ?
ምታኝ። እሺ ምታኝ፣ ምታኝ።
ዛሬ ሰው ብትሆኝብኝ ነው።
ምን አለ እስቃለሁ። የሆነ ሰዓት ይከፋኛል፣ የሆነ ሰዓት ይደብረኛል።
አንቺ ብዙ ነገርሽ እየተፈታ ነው።
ልቤም እንደዚህ ነው የሆነው።
ማርያም ታድሎ ታድሎ ግን ባልሽ
ማርክ፣ እኔ አሁን የሆነ
አንቺን የመሰለ ሚስት አግኝቷል። ባይዜ እኛ ሰፈር ነው ያለው። ስሙ ማን ነው?
እኔ ስሙን አላውቅም፣ ግን ህይወቴ ብየዋለሁ። ህይወቴ።
እሺ አሁን ከእኔ ምንድን ነው የምትፈልጊው?
አንተ የምፈልገው አንደኛ እንደምፈልገው አልሆንክም።
እንዴት ነው?
አላረጋጋኸኝም። አላረጋጋኝም ስለ አይደለም እንደዚህ የምትለኝ አይደለም።
እና እንዴት እንድልሽ ነው?
በቃላት አለ የሰው ልጅን እኮ በቃላት ማረጋጋት ይቻላል። በቃላት እያረጋጋኸኝ አይደለም።
ተረጋጊ በቃ።
የሆነ በቃ ይሆንሻል። አንተ አሁን ማለት ነው ፍቅረኛ ቢኖረው ምናምን እንድትለኝ እኔ አልፈልግም።
ምንድነው?
ምንድነው ጀርባህን ሰጥተኸኝ?
ምንም ጀርባ ፊት ለፊት ነው
ማለት ከመቼ ጀምሮ ነው ፊት ለፊት ወደዛ? እኔ እዛ ጋር ነኝ ያለሁት። እኔ እኮ ያለሁት እዚህ ጋር እኮ ነኝ። ለምንድን ነው እንደዚህ
አሁን እንደዚህ ለዚህ ነው የጠራሽ?
እጋብዝካለሁ። መጋበዝ ነው የምትፈልገው?
አልፈልግም። ወደ ቤት ነው የምፈልገው።
ለምንድን ነው ወደ ቤት የምትሄደው?
በቃ አይመለከተኝም። ምንድን ነው?
አይመለከተኝም።
አዎ አይመለከተኝም። አዎ አይመለከተኝም።
ስለኔ አይመለከተኝም።
አይመለከተኝም።
አዎ ጓደኛ ከደለም
አዎ። እሺ ጓደኛ ሆነሽ እንደዚህ ነው የምታወሪኝ?
እንዴት ላውራ? አንተ እኮ ጓደኛዬ ነህ። ሁሉ ነገር ላንተ መናገር እችላለሁ ከዛ አንተ መፍትሄ ለእኔ ትፈልግልኛለህ
እኮ ትችያለሽ። እሺ እንዴ ጠየቅ 130 ጊዜ ጠየቅኩሽ እኮ ከኔ ምንድን ነው የምትፈልጊው? ምን እንዳደርግልሽ ነው አልኩሽ። እንዴ ልጁን ላገኘው አያታገኘውም?
እንድታገኘውም አልፈልግም።
ለምን?
ያውቃል እኔ እንደወደድኩት ያውቃል።
አሁን ቤዛ የምር እያናደድሽኝ ነው።
እኔ እኮ እንድትናደድ አይደለም፣ እኔ ጨንቆኛል።
የእውነት ፍቅር ነው ግን
እና ምንድነው ድግምት ነው?
እኔ ሳይሆን አይቀርም ቤተሰብ፣ ይሄ ድግምት ነው።
ማነው የሚያስደግምብኝ?
ልጁ
እሱ አያቀኝም፣ አዲስ ነው ለሰፈሩ።
አለማወቅ ማወቁን በምን አወቅሽ?
አላውቅም ማርክ፣ አዲስ ሰው ነው ለሰፈሩ።
እንሂድና ማለት ነው እናጣራለን። ከዛ ቤቱ እንሄዳለን። ከዛ በኋላ ሱቅ ስትገዢ
አልሄድም። እንደውም የትም ምግብም አልበላም ምንም አንልም።
እሺ ከኔ ምንድነው የምትፈልጊው እያልኩሽ እያናገርኩሽ እኮ ነው። ምን ላድርግልሽ? እሺ ፍቅር እንደዚህ ነው እንዴ የሚያደርገው?
እኔ አላውቅም፣ እኔ አላውቅም እንዴት እንደሚያደርግ።
የመጀመሪያሽን ስታፈቅሪ?
አዎ እሱ የመጀመሪያ የመጨረሻ እንደሆነ የምፈልገው።
ምን ሆነሻል እንዴ?
እኔ ካለሱ በቃ
እንደዚህ ሆነሽ እኮ አታውቂም
እኮ ማርክ፣ እኔም አላውቅም።
አይ እኔማ እንደዚህ ሆነሽማ ማየት አልፈልግም። ሂጂ። አንቺ እንዲህ ስትሆኝ እኮ አይቼሽ አላውቅም። ምን ሆነሻል?
እኔ ማርክ ነገርኩህ በቃ።
አይ እኔ እንደዚህማ ስትሆኝ ማየት አልፈልግም።
ወላሂ ስትይ ወይኔ
ምንድን ነው? Prank ነው ብቻ እንዳትዪ።
Prank ነው።
እንዳትነኪ እንዳትነኪ እንዳትነኪ።
ጭራሽ በጥፊ ለነገሩ ስንቴ ሶስቴ ነው ሁለቴ ደበድብሻለሁ፣ መታሻለሁ። የተሳካልህ
ነይ የምትሄጂው?
እሺ ፀጉሬን
አንቺ እቺ ይኸውላችሁ ቤተሰብ አይደለም ፍቅር መጋኛ ይዛታል። በመድኃኒዓለም
የምሬን እኮ ነው።
ደግሞ ምንድነው እንደ አፍቃሪ ከማን አይተሽ ነው
ሲያደርጉ አየሻ
ሲሆን አየሻ? ኧረ በመድኃኒዓለም
ተሳካልኝ ግን ተሳክቶልናል።
አናደሽኛል። የምር ያፈቀርሽ መስሎኝ እኔማ ምን አይነት ልጅ ነው ብዬ ለማየት ጓጓ። ወይ አንቺ የምታፈቅሪው ምን አይነት ልጅ ነው ብዬ
አቋሙ
ወረድ ያለ ዘለግ ያለ
ታው